ሰላም ጤና ይስጥልን። የተወደዳችሁ የአንኳር ሚዲያ ቤተሰቦች፣ የሰዓቱን መረጃ ይዘናል። አቶ ዮሐንስ ቧያለውና ስዩም ተሾመን በሚመለከት መረጃ ደርሶናል፣ እናደርሳችኋለን። እንዲሁም የወገን ጦር በደደቢት በረሃ እያደረገ ያለውን እንቅስቃሴና በሰቆጣ ከተማ የታጣቂው ሰርጎ ገቦችን በሚመለከት መረጃ ደርሶናል፣ እናደርሳችኋለን። በተጨማሪም በአርጆ ደዲሳ ስኳር ፋብሪካ ላይ ጉዳት መድረሱን በሚመለከት ዝርዝር መረጃዎችን ይዘናል። ይህንና ሌሎች ወቅታዊና ትኩስ መረጃዎችን የምናደርሳችሁ ይሆናል። አብራችሁን ቆዩም። በሰቆጣ ከተማና አካባቢው ከ50 በላይ የአሸባሪ ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር ዋሉ። በሰቆጣ ከተማና አካባቢው ከ50 በላይ የአሸባሪ ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ ስቡ ገበያው ገልጸዋል። የአሸባሪ ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር የዋሉት በሰቆጣ ከተማ የሽብር ተግባር ሲፈጽሙ በህዝቡና በጸጥታ ኃይሉ ስለተደረሰባቸው መሆኑም ተመላክቷል። አቶ ስቡህ የዋግኽምራ ህዝብ በአሸባሪ ህወሓት የተፈጸመበትን ወረራ ለመከላከል እያደረገ ያለውን ሁሉን አቀፍ ትግልና ድጋፍ አጠናክሮ እንዲቀጥል ማሳሰባቸውን አሚኮ ዘግቧል። የአዳር አጫጭር የግንባር መረጃዎች። የሰቆጣ ዙሪያ ነዋሪዎች በህወሓት ታጣቂዎች አስከሬን የተሞላውን ወለ ከማለዳው ጀምሮ እያጸዱ መሆኑን የመረጃ ምንጮች ነግረውናል። ራያ ግንባር ተኩለሽ በተባለ ቦታ አዳሩን ተኩስ እንደነበር ተሰምቷል። ሁሉም ባለበት እየተካሄደ የተኩስ ልውውጥ ነው ተብሏል። በራያ ግንባር ወርቂ አካባቢ ከንጋቱ 11 ሰዓት ጀምሮም ከፍተኛ ውጊያ እየተካሄደ እንደሆነ ነግረውናል። በአካባቢውም ውጥረት እንዳለ ነው የተገለጸው። አደርቃይ በወገን ቁጥጥር ስር ውሏል። ማይጸብሬም ገዢ መሬቶች፣ ስትራቴጂክ ቦታዎች ተይዘዋል። ወልቃይት ዛሬም ውጊያው ቀጥሏል። የወገን ጦር በምዕራብ ግንባር አብዛኛውን የጠላት ኃይል እየደመሰሰ በደደቢት በረሃ እንቅስቃሴ እያደረገ ይገኛል። የተበተነው አብዛኛው የጠላት ታጣቂ እግሬ አውጭኝ እያለ ሲሸመጥጥ፣ ግማሹ በድንጋጤ በክረምቱ ዝናብ ካፍ እስከ ገደፉ በሞላው የተከዜ ወንዝ ውስጥ ነፍሱን ያዳነ መስሎት ገብቷል። ሌላው ደግሞ መሳሪያውን ጥሎ ወደ ሱዳን በመሻገር አሻባ በሚባለው የስደተኞች ካምፕ ውስጥ አስጠልሎኝ በሚል ልመና ውስጥ ገብቷል። ሱዳኖች ግን በመጣችሁበት እግራችሁ ተመለሱ ያሉ ሲሆን ታጣቂውን ለኢትዮጵያ መንግስት አሳልፈው ለመስጠት በአንድ ቦታ ላይ እያሰባሰቡት መሆኑን ከወደ ሱዳን የተገኙ መረጃዎች ይጠቁማሉ። በደደቢት መስመር ያለው የጠላት ኃይል በጥይት አቅርቦት እጥረት ምክንያት እርስ በርስ መተሳሰር እንዳልቻለ እየተገለጸ የሚገኝ ሲሆን የጥይት አቅርቦት የማግኘት እድሉ አነስተኛ በመሆኑ በአካባቢው የሚገኝ ታጣቂ በጥንቃቄ ለወገን ኃይል እጅ ለመስጠት እንደሚፈልግ የሚገልጽ መልእክት በአርሶ አደሮች አማካኝነት ለወገን እየላከ እንደሚገኝ እየተገለጸ ነው። ታጣቂው ለበርካታ ቀናት ያለ ምግብ ዝም ብሎ ምሽግ ይዞ የቆየ በመሆኑ ከፍተኛ የሆነ የረሃብ ስሜት ውስጥ በመግባቱም ጥይት ቢቀርብለት እንኳን አጋጣሚውን ካገኘ ጥይቱን ቀንሶ በመሸጥ ምግብ ለመግዛት ሊጠቀምበት እንደሚፈልግ እየተገለጸ ይገኛል። በተያያዘ ዜናም በሰሜን ጎንደር ደባርቅ ግንባር ለጥምር ጦሩ ድል አድራጊነት የህዝብ ደጀንነት ከፍተኛ አስተዋጽኦ እንዳለው ተጠቆመም። ጀግናው የኢትዮጵያ ጥምር ጦር በትህነግ የተከፈተበትን ሶስተኛ ዙር ወረራ በብቃት እየመከተ ውጤታማ ድል እየተቀዳጀ ይገኛል። የሰሜን ጎንደር ዞን በሚገኝበት ማይጠምሪ ወይም ተከዜ ግንባር ደግሞ ሶስተኛ ዙር ወረራ ከተፈጸመበት ዞን አንዱ ነው። በዚህ ግንባር ጠላት ወረራ ከጀመረ ከሳምንት በላይ ተቆጥሯል። የጠላትን ወረራ በመመከት ከፍተኛ ድልን እየተቀዳጀ ያለው ጥምር ጦር አድርቃይ ላይ ሆኖ ወራሪውን የመመከትና የመከላከል ስራውን በብቃት እየተወጣ ይገኛል። በመሆኑም ከጠላት ወረራ ህዝቡን ለሚታደገው የሀገር ጥምር ጦር ህዝቡ ደጀንነቱን አጠናክሮ መቀጠል ይኖርበታል። ህይወቱን ሳይሳሳ ለሰጠ ሰራዊት ሁለንተናዊ ድጋፍ መስጠት ወሳኝ ሰዓት ላይ መሆኑም ነው የተመለከተው። ህይወቱን ሳይሳሳ ለሰጠ ሰራዊት ሁለንተናዊ ድጋፍ መስጠት ወሳኝ ሰዓት ላይ መሆኑም ነው የተመላከተው። በወሎ በኩልም የወሎ ህዝብ ጥምር ጦሩን ይዞ ይዘልቃል በሚል መሪ ቃል ድጋፉን አጠናክሮ ቀጥሏል። የደቡብ ወሎ ዞን ወረዳዎች ለሁለተኛ ዙር ያሰባሰቡትን ድጋፍ ለጥምር ጦሩ አስረክበዋል። የወሎ ህዝብ ጥምር ጦሩን ይዞ ይዘልቃል በሚል መሪ ሀሳብ የደቡብ ወሎ ዞን ወረዳዎች ለጥምር ጦሩ የሚያደርጉትን ድጋፍ ለሁለተኛ ዙር አስረክበዋል። ከቀናት በፊት ከ1.1 ሚሊዮን ብር በላይ የሚገመት ድጋፍ ማድረጋቸውን የገለጹት የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ተስፋ ዳኝም ከአምስት ወረዳዎች የተሰበሰበ በግ፣ ሰንጋ፣ ተምርና ውሃ አስረክበዋል። አሸባሪው ቡድን የኢትዮጵያ ሕዝብ ጠላት ነው ያሉት ምክትል አስተዳዳሪው ሳንወድ በግድ የገባንበትን ጦርነት በድል ለመወጣት ርብርብ እናደርጋለን ብለዋል። የወሎ ሕዝብ በግንባር ከሚያደርገው ተጋድሎ በተጨማሪ ደጀንነቱን አጠናክሮ ለመቀጠል የወሎ ሕዝብ ጥምር ጦሩን ይዞ ይዘልቃል በሚል መሪ ሀሳብ እየተንቀሳቀሱ መሆኑን ገልጸዋል። በቀጣይም የሚደርሰውን ድጋፍ ይዘው እንደሚመለሱ ምክትል አስተዳዳሪው ገልጸዋል። ድጋፉን የተቀበሉት የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ጋሻው አስማሚም ድጋፉ በቀናት ውስጥ ለሁለተኛ ዙር እየተደረገ መሆኑን ገልጸው ሌሎች አካባቢዎችም ተመሳሳይ ድጋፍ ያደርጋሉ ተብሎ ይጠበቃል ብለዋል። የሽብር ቡድኑ ለሶስተኛ ዙር ወረራ ሲፈጽም አስቦበትና ተዘጋጅቶ በመሆኑም የሁሉንም ኢትዮጵያዊ ቀና ትብብር ይጠይቃልም ብለዋል። ጥምር ጦሩ በሚያደርገው የጀግንነት ውሎ ሁሉም የደጀኑ ሕዝብ ተሳትፎ እየጎላ ነው ያሉት ምክትል አስተዳዳሪው ድጋፉ ተጠናክሮ እንዲቀጥል ጥሪ አቅርበዋል። አቶ ዮሐንስ ቧያለው አቶ ስዩም ተሾመን በእስራት እንዲቀጣ በፍርድ ቤት እንዳስፈረዱበት ተገለጸም። አቶ ዮሐንስ በአቶ ስዩም ተሾመ ላይ በየኔታ ሚዲያ በመቅረብ በስም ማጥፋትና ማጠልሸት የዛቻ አዘል የስድብ ወንጀል በአዲስ አበባ የንፋስ ስልክ ላፍቶ ክፍለ ከተማም የመጀመሪያ ደረጃ የወንጀል ችሎት የፍርድ ቤት ምድብ ክስ መመስረታቸው የሚታወስ ነው። አቶ ስዩም በቀረበበት የወንጀል ክስ ፍርድ ቤት ቀርቦ እንዲያስረዳና መልስ እንዲሰጥ ፍርድ ቤቱ ለአዲስ አበባ ፖሊስ እንዲያቀርብ በተደጋጋሚ ትዕዛዝ ቢሰጥም ፖሊስ ማቅረብ ባለመቻሉ ያላቀረቡት ፖሊሶች የአንድ ወር ደሞዛቸው እንዳይከፈላቸው ውሳኔ አሳልፏል። ፍርድ ቤቱ ነሐሴ 25 2014 ዓ.ም በዋለው ችሎት አቶ ስዩም ተሾመ በተገኘበት ቦታ ተፈልጎም ለአንድ ወር በማረሚያ ቤት ታስሮ ክርክሩን እንዲከታተል ለፌዴራል ፖሊስ ትዕዛዝ አስተላልፏል። ፍርድ ቤቶች ለሕግና ለሕግ ብቻ ለመስራት ፍላጎት ቢኖራቸውም የመንግስት ቢሮክራሲና የፖለቲካ ጣልቃ ገብነት የፍርድ ቤቶችን ውሳኔ በአደባባይ እየሻረ ከሕግና ከሞራል ጋር የሚቃረን መንግስታዊ ውንብድና ሲፈጸም ማየታችን የዕለት ከዕለት ሕይወታችን ሆኖ መቀጠሉ ብዙዎችን እያነጋገረ ነው የሚገኘው። አሁን ላይ በኢትዮጵያ የሚታወቅ ሕግ በአደባባይ የሚጣስበት፣ የመንግስት ካድሬዎች ራሳቸው አሳሪ፣ መርማሪ፣ ከሳሽ፣ ፈራጅ፣ ይግባኝ ሰሚም፣ ምህረት ሰጪ፣ ምህረት ከልካይ ሆነው በምድር ላይ ሰይጣን የሚፈጽመውን ሁሉ በማድረግ ዜጎችን ምድራዊ ሲኦል ውስጥ አስገብተው እያሰቃዩ ናቸው ሲሉ የሚከሱ ብዙዎች ናቸው። በኦርጂ ዲዴሳ ስኳር ፋብሪካ ላይ ታጣቂዎቹ ጥቃት መፈጸማቸው ተገለጸም። የገንዘብ ሚኒስቴር ለግል ባለሀብቶች በጨረታ ለመሸጥ የፍላጎት መግለጫ ካወጣባቸው 8 የስኳር ፋብሪካዎች ውስጥ አንዱ በሆነው ኦርጂ ዲዴሳም በታጣቂዎች ጥቃት እንደተፈጸመበት ተገልጿል። ታጣቂዎቹ ማክሰኞ ነሐሴ 24 ቀን 2014 ዓ.ም ባደረሱት ጥቃት የፋብሪካውን ተሽከርካሪዎች እንዳቃጠሉና ጥቃቱን ከፈጸሙ በኋላ ከአካባቢው መውጣታቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። የግሩፑ የሕዝብ ግንኙነትና ተሳትፎ ክፍል ዋና ኃላፊ አቶ ረታ ዘለቀም በተሽከርካሪዎች ላይ የደረሰውን ትክክለኛ ጉዳት ለማጣራት ጥናት እየተደረገ መሆኑን ለሪፖርተር ገልጸዋል። እስካሁን ፋብሪካው ላይ የደረሰ ጉዳት ስለመኖሩ የደረሰ መረጃ የለም ያሉት አቶ ረታም አንድ ሰራተኛ ላይ ከደረሰ ድብደባ በስተቀር በሰው ሕይወት ላይ የደረሰ ጉዳት አለመኖሩን ተናግረዋል። በግቢው ውስጥ የሸንኮራ ማሳ ማሽነሪዎች፣ ትራክተሮችና የፋብሪካው ተሽከርካሪዎች መኖራቸውን ጠቅሰው በየትኞቹ ላይ ምን ያህል ጉዳት ደርሷል የሚለው እየተጣራ ነው ብለዋል። እንደ ዋና ኃላፊው ገለጻ በፋብሪካው ላይ የደረሰው ጥቃት በሰሜን ኢትዮጵያ በድጋሚ ካገረሸው ጦርነት ጋር የሚያያዝ ሲሆን ታጣቂዎቹ በጦርነት ምክንያት አካባቢው ላይ የተፈጠረውን ክፍተት ተጠቅመዋል ብለዋል። ኦነግ ሸኔ ተብሎ በዚያ ደረጃ የሚጠቀስ አይደለም። ግርግር ተጠቅመው ታጣቂዎቹ ሊገቡ ይችላሉ። ወለጋ አካባቢ ስለሆነ ግን እንደዚያ ወይም ኦነግ ተብሎ ነው የሚታወቀው በማለት አስረድተዋል። በክረምት ወራት ላይ ሁሉም የስኳር ፋብሪካዎች የስኳር ምርት አቁመው ሙሉ ማሽነሪ ጥገና ላይ እንደሚሰማሩ የገለጹት አቶ ረታም ጥቃቱ ሲደርስ የፋብሪካው ሰራተኞች በማሽነሪ ጥገና ላይ እንደነበሩ ገልጸዋል። ፋብሪካውን የሚያስተዳድረው የስኳር ኢንዱስትሪ ግሩፕ ሪፖርት የደረሰው ረቡዕ ነሐሴ 25 ቀን 2014 ዓ.ም መሆኑን ጠቅሰው ጥቃቱ የደረሰበት ሰዓት ለመናገር እንደሚቸገሩ ተናግረዋል።
ታጣቂዎቹ ጥቃቱን ካደረሱ በኋላ ለምን ያህል ጊዜ ፋብሪካው ቅጥር ግቢ ውስጥ እንደቆዩ ያልተገለጸ ሲሆን የፋብሪካው ሰራተኞች ግን ወደ ፋብሪካው ተመልሰው የጥገና ስራውን እያከናወኑ መሆናቸውን ኃላፊው አስታውቀዋል። ኦርጆ ዲዴሳ 16,000 ሄክታር የእርሻ መሬት የያዘ ሲሆን በኦሮሚያ ክልል ምስራቅ ወለጋ ቡኖ በደሌና የጅማ ዞኖች መካከል የዴዴሳ ወንዝን ተከትሎ በዲዴሳ ሸለቆ ውስጥ የሚገኝ ነው። ከአዲስ አበባ 395 ኪሎ ሜትር ርቀት ላይ ይገኛል። ፋብሪካው በ2001 ዓ.ም አልሀበሻ በተባለ የፓኪስታን የግል ኩባንያ የተቋቋመ ሲሆን ኩባንያው ከ3 ዓመት በኋላ የግንባታ ስራው ሳይጠናቀቅ ለቀድሞው የስኳር ኮርፖሬሽን ተሸጧል። በ2007 ዓ.ም ስራ የጀመረው ኦርጂ ዲዴሳ በዓመት 100,000 ቶን ስኳርና 39,000 ሞላሰስ የማምረት አቅም አለው። ፋብሪካው ካለው ለእርሻ የሚሆን 16,000 ሄክታር መሬት ውስጥ አሁን የሸንኮራ አገዳ እያመረተ ያለው 3700 ሄክታር በሚሆነው መሬት ላይ ነው። እስከ ሐምሌ 30 ቀን 2014 ዓ.ም ባለው መረጃም ፋብሪካው 954 ቋሚና 14 ጊዜያዊ ሰራተኞች አሉት። በፋብሪካው ቅጥር ውስጥ 124 መኖሪያ ቤቶች አሉ። የገንዘብ ሚኒስቴር ከ2 ሳምንት በፊት ነሐሴ 13 ቀን 2014 ዓ.ም ኦርጂ ዲዴሳን ጨምሮ በስኳር ኢንዱስትሪ ግሩፕ ስር ያሉ ስምንት ፋብሪካዎችን ለመሸጥ መወሰኑን ገልጿል። ባለሀብቶች የፍላጎት መግለጫ ወይም expression of interest እንዲያስገቡ ዓለም አቀፍ ጥሪም አቅርቧል። ኦሞ ኩራዝ 1፣ ኦሞ ኩራዝ 2፣ ኦሞ ኩራዝ 3፣ ኦሞ ኩራዝ 5፣ ከሰም፣ ጣና በለስና ተንዳሆ ጨረታ የወጣባቸው ቀሪዎቹ የስኳር ፋብሪካዎች ናቸው። በኦሮሚያ ክልል የሚገኙት ኦርጂ ዲዴሳና ለጨረታ ያልቀረበው ፌንጫ ስኳር ፋብሪካም በአካባቢው በሚንቀሳቀሰው ኦነግ ሸኔ ምክንያት የጸጥታ ስጋት ያለባቸው አካባቢዎች ናቸው። በሆሮ ጉድሩ ወለጋ ዞን አባይ ጮመን ወረዳ ውስጥ የሚገኘው ፌንጫ የካቲት ወር 2014 ዓ.ም በአካባቢው ላይ በተፈጠረ የጸጥታ ስጋት ምክንያት ስራ አቁሞ እንደነበር መገለጹ ይታወሳል።
ከአንኳር ሚዲያ ወደ እናንተ ያደረስናችሁ የሰዓቱ ዋና ዋና ጉዳዮች የተከታተላችሁትን ይመስል ነበር። አንኳር ሚዲያ በየቀኑ የሚከሰቱ ትኩስና ወቅታዊ መረጃዎችን እያነፈነፈ ወደ እናንተ የሚያደርሳችሁ ሲሆን መረጃዎቹ በሰዓቱ እንዲደርሷችሁና እንዳያመልጧችሁ አንኳር ሚዲያን subscribe እንድታደርጉ እንጠይቃለን። ጤና ይስጥልን።